ሰላም ሰላም ሰላማችሁ ብዝት ብዝት ዝት ይበልልኝ። እንዴት ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ ጋር ሁሉ ሰላም፣ ሁሉ ተማም። እኔ ጋር እግዚአብሔር የተመሰገነ ይሁን። እንግዲህ ስራ ቦታ ሁኜ ያስጨነቅኳችሁ እህቶቼ በሙሉ ማለት ነው። ዛሬ መጥቻለሁኝ። እረፍት ቦታ ነው ያለሁት። እግዚአብሔር የተመሰገነ ይሁን። ያው ብር ባልሰጥም እንኳ እግዚአብሔር ይመስገን በሰላም እዛ ቤት ወጥቻለሁኝ ማለት ነውና ሁላችሁም ስለኔ ስትጨነቁ ለነበራችሁ ልጆች፣ በውስጥም ስለማንገናኝ፣ ያው ዩቱብ የማያገናኘው የለም፣ ስንገናኝ እንደዚህ ስትጠይቁኝ ስለነበራችሁ፣ ሳወራም ስለስሰሙ ለነበራችሁ ልጆች ለሁላችሁም በዚህ ልግለጽላችሁ ብዬ ነው ማለት ነው። እግዚአብሔር ይመስገን ከገጠር ወደ ከተማ ገብቻለሁ። እንብላ አርሄቦ። አብሮ መብላት ደግሞ ባህላችን ነው አይደለ? የአማራ ባህል ነው። ግን ዘረኛ አይደለሁኝም። ያው ባህላችን ነው ልል ነው የፈለግኩት እንጂ ማለት ነው። እና ኑ ቶሎ ማለት ነው እየበላችሁ ሞያሽ ያልኩ ነው ዛሬ ማለት ነው። እዚህ ጋር ዳቦ አለ፣ ግን በአንድ እጄ መቁረስ ብዙ አልተመቸኝም እና ነው እንጂ ምርጥ ዳቦ ነው ነው የምላችሁ። ስታገቡ የአማራን ሴት ነው እየመረጣችሁ ማግባት። እሺ ነግሬያችኋለሁ። የአማራን ሴት አግቡ። ለሙያ በተለይ ሆዳችሁን የምትወዱ ወንዶች ማለት ነው። ነገሩ ሁሉም ወንድ ሆዳችሁን ትወዳላችሁ እኮ አይደል? እና ስለዚህ ስታገቡ እየመረጣችሁ እየመረጣችሁ አግቡ። እጇ የሚጣፍጠው ማለት ነው። እናማ እንዴት ናችሁ? ግን ሁላችሁም ሰላም ናችሁ አይደለ? ያው ዛሬ በዚህ ለራት ያቀረብነውን ነው። እስኪ እያወራኋችሁ በዛው ልቅረጸው ብዬ የቀረጽኩት ማለት ነው። ወደና መግባቴን ለመናገር ያክል ነው። እየበላችሁ ማለት ነው። እንደደረስኩኝ ያው እራት ቁጭ በይ ሲሉኝ እሺ ብዬ ቁጭ ስል ነው የቀረጽኩላችሁ ማለት ነው። እራት እየበላን ነው። ስለዚህ ኑ ሁላችሁም እኛ ጋር እንብላ። አርሂቡ። አንድ ጓደኛዬ ደግሞ ለመብላት ቸኩላ ቶሎ በይ ቶሎ በይ እያለችኝ ነው ማለት ነው። እና ይበቃሻል። ስለዚህ ይበቃኛል ማለት ነው። እየሰራችሁ ያው ስደት ላይ ያላችሁ ልጆች በሙሉ፣ እንዲሁም አረብ ቤት ሆናችሁ ምግብ የሌለበት ቤት የምትሰሩ ልጆች በዚሁ አጋጣሚ በቤት እንጀራ እየሰራችሁ ብሉ። ጊዜ ስለማይኖር ይሆናል እንጂ ማናችንም መቼም እንደ እናታችን እንጀራ ባይሆንም እንኳ መጋገር ስለምንችል ማለት ነው፣ ቤታችን መስራት ስለምንችል። ይሄ የእረፍት ቦታ ነው። በእርግጥ ኢጃዛ አይደለም። ነገር ግን እዛ ሁኜ እኔ አሁን በጣም እንጀራ ሲያምረኝ ነበረ ማለት ነው። ግን አንዳንዴ እሰራ ነበር እንደዚሁ፣ ወጥ ስለሌለ ነው እንጂ የሚደብረኝ፣ በርበሬ ምናምን ይዤ አልሄድኩም ነበር እንጂ እንጀራ እየሰራሁኝ እመገብ ነበረ ማለት ነው። እየሰራሁ በላ ነበር። እና ብዙዎች አላችሁ ኩንትራት ቤት ሆናችሁ በጣም እንጀራ ወጥ ምናምን የሚያምራችሁ፣ እንደዚህ ሲለቀቅ በተለይ በዓል በሆነ ሰዓት የምትጎመጁ ልጆች አላችሁ። እኔም ኩንትራት ስለሆንኩኝ አውቀዋለሁ ማለት ነው። እና ታድይን የቁረሹ በዚህ ሆነሽ ማርያምን በዚህ አልገባሽም፣ በዚህ ሆነሽ ማለት ነው። እና እየሰራችሁ እንደዚህ ብሉ ማለት ነው። አላስገባም እና ማርያምን አላስገባሁትም። እየሰራችሁ ብሉ ማለት ነው። እንደዚህ እየሰራችሁ ብሉ። እረፍት እንኳን መውጣት ባይመቻችሁ በርበሬ አስመጥታችሁ እየሰራችሁ ብሉ። በርበሬ ባይኖራችሁ እንኳን እንደው ይሄ ምንድን ነው የሚባለው የፍልፍል አለ አይደለ? የህንዶቹ ፍልፍል፣ እሱን የሚያመጡትን አረቦቹ ፍጩት። ፍልፍል ቀዩን ያመጣሉ አይደል? እንደ በርበሬ አይነት። እሱን በመፍጫ ፍጭት ካደረጋችሁት፣ ቲማቲምና ስልስ ካደረጋችሁበት ማለት ነው አያቃጥልም። ምንም እንኳ በርበሬ እንዳለወጥ በደንብ የሚጥም ላይሆን ይችላል፣ ግን ከአእምሮት ያድናቸዋን ይሻላል ማለት ነው። እና እህቶቼ ወንድሞቼ፣ እንዲሁም ደግሞ በረሃ ላይ የምትሰሩ ወንድሞቼ፣ በረሃብ እንዲሁም ደግሞ በሩዝ ብቻ ከምትቃጠሉ አንዳንዴ እንደዚህ እየሞከራችሁ ብትበሉት ቀላል ነው ማለት ነው። ስደት ያው ከባድ ነውና ለሁላችንም ማለት ነው። አልተለቀም ግን ውዴ አንቺ ዳሪ ከዛ እንብላ።
እና እንደዛ አድርጎላችኋለሁ። ይሄው ዳቦ ተቆረሰ ማለት ነው። ይሄው ዳቦ ከምር የሚያምር ዳቦ ነው። ይሄው ፍርፍር ያለ ነው ማለት ነው። ያምራል፣ በጣም ያምራል። ስለዚህ ለሙያ ወሎ፣ ለመልክ ወሎዬ፣ ለሳቅ ለጨዋታ እንዴት ነው ወሎዬ በሚለው ማለት ነው። እና እንደዚህ የሚያምር ዳቦ ነው። የዳቦ ሙያም አለ ወሎ ላይ። አይላችሁ ማርያምን በጣም አሪፍ ነው። ፍርፍር ያለ ነው ውስጡ። አነስ ያለች ዳቦ ናት። ዞሮ ግን ፍርፍር ያለች ናት ማለት ነው። እና ሙያ ደግሞ አንዳንዶች ተማሩ፣ ከወሎ ሴት ተማሩ። ሰምታችኋል፣ እገበላችሁ። እኔ ግን በልቼ ጨርሰው ነው። ኑ እንብላ እየበላችሁ ማለት ነው። ሰላም ሁኑ። በቃ ምግባችን ቀዘቀዘ። እኛ ቤት ያለው ልጆች ካሜራ ይፈራሉ፣ አይገቡም። ይኸው እየጠበቁ ነው ማለት ነው። ከካሜራ በጀርባ እኮ የሚጠርጉ ሁሉ ማለት ነው። እነዚህ አሁን ይኸውላችሁ አኩርፈዋል። ዛዲ ነይ፣ እኔ አላስገባሽም፣ እኔ አላስገባሽም፣ ማርያምን ብላ አላስገባሽም። አታወሪም። እና ውዶች የሁላችሁንም ውድድ ነው የማረጋችሁ። ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ምሽት፣ ሰላም ቆይታ።